ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም የተከበራችሁ አድማጮቻችን፣ ኬንያ ናይሮቢ ከሚገኘው ስቱዲዮ በቀጥታ የሚተላለፍላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምሯል። በዛሬው ፕሮግራማችን በጦርነቱ ምክንያት በአፋር ክልል የጤና ዘርፉ ላይ ምን ጉዳት ደረሰ?
ሙሉ ለሙሉ በሚባል ደረጃ አንድ ሆስፒታል ከ60 በላይ ጤና ተቋማትን ነው እንግዲህ ሙሉ ለሙሉ destroy ያደረጉት እና አጠቃላይ ጤና system ኡን collapse አድርገው ነው የሄዱት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዓለም አቀፍ እውቅና ማግኘቱ ምን ፋይዳ አለው?
የሰብአዊ መብቶች ምክር ቤት ወይም Human Rights Council ከሚባለው የተባበሩት መንግስታት ተቋም ጋር ቀጥታ ግንኙነት ሊኖረው ይችላል።
እንዲሁም የጠቅላይ ሚኒስትር አብይ አህመድ ከጦር ግንባር ወደ ቢሮ መመለስ የተመለከተ ዘገባ ይዘናል። ግብዣችን ለቀጣዮቹ 15 ደቂቃዎች አብራችሁ እንድትቆዩ ነው። ጠቅላይ ሚኒስትር አብይ አህመድ የአገሪቱ ሰራዊት ከህወሓት ኃይሎች ጋር የሚያደርጉን ውጊያ ለመምራት በጦር ሜዳ የነበራቸውን ቆይታ አጠናቀው ወደ አዲስ አበባ መመለሳቸውን ገለጹ። ጠቅላይ ሚኒስትሩ ወደ ጦር ግንባር አምርተው ለ2 ሳምንታት የቆዩ ሲሆን ዛሬ በጽሁፍ ባወጡት መግለጫ የግንባር ጉዟቸው የመጀመሪያው ምዕራፍ መጠናቀቁን ገልጸው ለተወሰኑ ጊዜያት ወደ ቢሮአቸው እንደተመለሱ አመላክተዋል። ከአንድ ዓመት በላይ የቆየው ጦርነት ተባብሶ በአማራና በአፋር ክልሎች ውስጥ በቀጠለበትና የህወሓት ኃይሎች በርካታ ቦታዎችን ተቆጣጥረው ሰሜን ሸዋ መግባታቸው ከተነገረ በኋላ ነበር ጠቅላይ ሚኒስትሩ በጦር ግንባር በመገኘት ሰራዊቱን ለመምራት የወሰኑት። ጠቅላይ ሚኒስትር አብይ አህመድ በተለያዩ የጦር ግንባሮች በቆዩባቸው 2 ሳምንታት ውስጥ የኢትዮጵያ መከላከያ ሰራዊትና የክልል ኃይሎች ባካሄዱት ዘመቻ ቁልፍ የሚባሉና በርካታ የአፋርና የአማራ አካባቢዎች መለቀቃቸው ይታወሳል። ከጦር ግንባር ወደ መደበኛ ስራቸው መመለሳቸውን የገለጹት ጠቅላይ ሚኒስትሩ ዛሬም ሆነ ወደፊት ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነት መንገድ ጥለው የፍቅርና የሰላም መንገድ እስኪመርጡ ትግላችን ይቀጥላል ብለዋል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ የአፍሪካ ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተሻለ ውክልና እንዲያገኙ የሚጠይቀውን ንቅናቄ መቀላቀላቸውን ገልጸዋል። ጠቅላይ ሚኒስትር አብይ ዛሬ በትዊተር ገጻቸው ባሰፈሩት ጽሁፍ 1.3 ቢሊዮን ሕዝብ ያላት አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫና ድምጽ ሊኖራት ይገባል ሲሉም አክለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተአማኒነቱ ወደ ከፍተኛ ደረጃ ወይም ደረጃ ኤ እንዲገባ ዓለም አቀፉ የብሔራዊ የሰብአዊ መብቶች ጥምረት መወሰኑን ይፋ ተደረገ። ኮሚሽኑ ወደዚህ ደረጃ ያሸጋገረው ምን ይሆን? ምንስ አስተዋጽኦ ይኖረዋል? ፍሬሕይወት ካሳ ዝርዝር አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተአማኒነቱ በዓለም አቀፉ ብሔራዊ የሰብአዊ መብቶች ጥምረት ከፍተኛ እውቅና ተሰጥቶታል። ኮሚሽኑ አዲሱ ደረጃ የተሰጠው ባለፈው ጥቅምት ወር ለጥምረቱ የእውቅና ንዑስ ኮሚቴ ባቀረበው የጥያቄ ማመልከቻ መሰረት መሆኑን ተቋሙ አስታውቋል። እውቅናውን የሰጠው ጥምረቱ በመላው ዓለም ያሉ 118 ብሔራዊ የሰብአዊ መብት ተቋማትን በአባልነት ያቀፈና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር በጸሐፊነት የሚመራው ስብስብ ነው። ኮሚሽኑ ከነበረበት ደረጃ ቢ ወደ ደረጃ ኤ ከፍ ያለው የተባበሩት መንግስታት ባጸደቀው የፓሪስ መርሆች መለኪያ መሰረት እንደሆነም ተገልጿል። የፓሪስ መርሆች እንደ ኢሰመኮ ያሉ ብሔራዊ የሰብአዊ መብቶች ጥበቃ ተቋማት ከሚሰሩባቸው ህጎች፣ ከዕለት ተዕለት እንቅስቃሴያቸው፣ ከአባልነት እንዲሁም በሚያንቀሳቅሱት ንብረት ላይ ካላቸው የማስተዳደር ስልጣን በመነሳት ገለልተኛና ራሳቸውን ችለው የቆሙ መሆናቸውን የሚመዝን ሰነድ ነው። ኮሚሽኑን ወደዚህ ደረጃ ያሸጋገሩት ምክንያቶች ምንድን ናቸው ሲል ቢቢሲ የጠየቃቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ጽህፈት ቤት ዳይሬክተር አልባብ ተስፋዬ የኮሚሽኑ የማቋቋሚያ አዋጅ እንደ አዲስ መርቀቁ አንዱ መሆኑን ገልጸዋል።
አዋጁ ያስቻለው ምንድን ነው? የእስር ቦታዎችን ያለምንም አይነት ቅድመ notification ማየት ይችላል። በዚህም መሰረት መጎብኘት ይችላል የተለያዩ የእስር ቦታዎችን። ሌላኛውም state of emergency declaration ኖች ሲኖሩ ያያል። ሌላኛው ምርጫ ጊዜ ሰብአዊ መብት ሁኔታን ያያል። በዚህም መሰረት ሪፖርት አውጥቷል። ምርጫውንም monitor አድርጓል። እነዚህ ናቸው በአዋጁ የሚያገኘው። ከዛም በተጨማሪ ጦርነቱ ጋር ተያይዞ የተፈጸሙ የሰብአዊ መብት ጥሰቶችን በጣም በቅርበት ሲከታተል ነበረ። ጦርነቱ ከጀመረ ጀምሮ ባለፈው ዓመት ጥቅምት 24 ጀምሮ ብዙ ሪፖርቶች እና መግለጫዎች አውጥቷል።
ከዛም ሌላ ደግሞ ከተባበሩት መንግስታት ጋር የጋራ ምርመራ አካሂዶ ባለፈው ወር ሪፖርት አውጥቷል። ይሄም በብዙ ዓለም ላይ አዲስ ነገር ነው። ለሌላም example የሚሆን ነው እና እነዚህ ናቸው በአጭሩ አዲሶቹ ለውጦች ማለት ነው።
ኮሚሽኑ ከደረጃ B ወደ A ከፍ ማለቱና ተቋሙ እንደ አንድ ገለልተኛና ውጤታማ የሰብአዊ መብት ተቋም እውቅና ማግኘቱ ምን ፋይዳ ይኖረዋል በሚል ለቀረበላቸው ጥያቄም ዳይሬክተሯ ምላሽ ሰጥተዋል።
ወደ ደረጃ A ኮሚሽኑ ሲገባ የሰብአዊ መብቶች ምክር ቤት ወይም Human Rights Council ከሚባለው የተባበሩት መንግስታት ተቋም ጋር ቀጥታ ግንኙነት ሊኖረው ይችላል። የጠቅላላ ጉባኤው ላይ ሊሳተፍ ይችላል። ከዚህ በፊት አይቻልም ነበር እንደ B status። ከዛም በኋላ ደግሞ በዓለም አቀፍ ብሔራዊ የሰብአዊ መብቶች ጥምረት ወይም ጋንሪ ውስጥ አባል መሆን ይችላል። ድምጽ መስጠት ይችላል። ግንኙነቱ ከ international ተቋማት ጋር more direct ሊሆን ይችላል።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የመከላከያ ሰራዊትና የክልል ልዩ ኃይሎች ተጨማሪ አካባቢዎችን መቆጣጠራቸውን የመንግስት ኮሚኒኬሽን አገልግሎት አስታወቀ። አገልግሎቱ ከደቂቃዎች በፊት ባወጣው መግለጫ በደሴና ተንታ ግንባር፣ የሐይቅ፣ ቢስቲማ፣ በሶማሊ እና ውጫሌ ከተሞች እንዲሁም አለማምባ፣ መቅደላና ጎሹ ሜዳ ወደ መንግስት ቁጥጥር መመለሳቸውን ገልጿል። በምዕራብ ሱዳን ዳርፉር ግዛት ለቀናት በዘለቀ የብሔር ግጭት ከ100 በላይ ሰዎች ተገደሉ። በአረብ ጎሳዎችና በቀድሞ አማጽያን የሚደገፉ የአፍሪካ ማሳሊት ማህበረሰብ ተዋጊዎች መካከል ውጊያው ለቀናት ሲደረግ ቆይቷል። የአፍሪካ ህብረት ምዕራባውያን ሀገራት በአዲሱ የኮሮና ቫይረስ ዝርያ ኦሚክሮን ምክንያት በአፍሪካ ሀገራት ላይ የጣሉት እቀባ ተቃወመ። ኦሚክሮን የሚል ስያሜ የተሰጠው አዲሱ የኮሮና ቫይረስ ዝርያ በደቡብ አፍሪካ መገኘቱን ተከትሎ ምዕራባውያን ሀገራት በአባሎቹ ላይ የጣሉት የጉዞ እቀባ ተቀባይነት እንደሌለው ህብረቱ ባወጣው መግለጫ ጠቅሷል። የኮሮና ቫይረስን ለመከላከል ጥቅም ላይ እየዋሉ የሚገኙ ክትባቶች በአዲሱ ኦሚክሮን ቫይረስ የሚያዙ ሰዎችን ከባድ የጤና እክል እንዳይገጥማቸው መከላከል እንደሚችሉ የዓለም አቀፍ ጤና ድርጅት ከፍተኛ ኃላፊ ተናገሩ። ኃላፊው ይህንን ያሉት በደቡብ አፍሪካ በተደረጉ ሙከራዎች ይህ ቫይረስ በተለይም የፋይዘር ክትባትን ማሸነፍ እንደሚችል ምልክቶች አሉ ከተባሉ በኋላ ነው። በቡሩንዲ ማረሚያ ቤት በደረሰ የእሳት አደጋ በትንሹ የ38 ሰዎች ሕይወት ሲያልፍ በርካቶች ደግሞ ቆሰሉ። የአገሪቱ ምክትል ፕሬዚዳንት ፕሮፌሰር ባዛምባዛ ለጋዜጠኞች እንደተናገሩት የእሳት አደጋው በዋና ከተማው ጊቴጋ በሚገኝ እና በተጨናነቀ ማረሚያ ቤት ላይ የደረሰ ሲሆን በትንሹ 69 ሰዎች ከባድ ጉዳት ደርሶባቸዋል። ጃፓናዊ ቢሊዮነር ዩሱኮ ማዜዋ ለጉብኝት ወደ ዓለም አቀፉ የህዋ ምርምር ተቋም ያቀኑ ሲሆን ይህም በቅርቡ ዓመታት ወደ ጠፈር ለጉብኝት የተጓዙ የመጀመሪያው ሰው አድርጓቸዋል። ጃፓናዊ ቢሊዮነር የያዘችው ሩሲያ ሰራሿ ሮኬት ከካዛኪስታን ተወንጭፋለች። በአፋር ክልል በጦርነቱ ምክንያት 62 የጤና ተቋማት መውደማቸውን የክልሉ ጤና ቢሮ አስታወቀ። በክልሉ በጤናው ዘርፍ የደረሰውን ይህንን ውድመት ለመተካት 1 ቢሊዮን ብር እንደሚያስፈልግም የቢሮ ኃላፊ አቶ ያሲን ሀቢብ ለቢቢሲ ገልጸዋል።
ሙሉ ለሙሉ በሚባል ደረጃ አንድ ሆስፒታል ከ60 በላይ ጤና ተቋማትን ነው እንግዲህ ሙሉ ለሙሉ destroy ያደረጉት እና አጠቃላይ ጤና system ኡን collapse አድርገው ነው የሄዱት። 17 ጤና ጣቢያ ነው፣ አንድ ሆስፒታል ነው። ጤና ኬላዎች 42 ናቸው ጠቅላላ። ወደ 62 አካባቢ ነው ጤና ተቋማት ሙሉ ለሙሉ destroy የሆኑት። በሮች፣ መስታወቶቹን ዝም ብሎ ያፈራርሱና ግን አንዲት መርፌ በውስጡ አይቀርም።
የጤና ስርዓቱን እንዴት ነው የጎዳው ይህ ውድመት?
በጣም ከባድ ነው። By the way ሶስት ልጆች ያረገዘች ሶስት ነበራት መንታ ዛፍ ስር ነው የወለደችው። ለምሳሌ ጭፍራ IDP ላይ ተፈናቃዮች ጋር ማለት ነው። ከዛ በተረፈ ደግሞ የህፃናት ስነ ምግብ በጣም አደገኛ ሁኔታ ውስጥ ነው ያለው። አሁንም እነሱን ወደ ቦታ ለመመለስ ቀላል ስራ አይደለም የሚጠብቀው። ከብቶቻቸው ወዴት እንደተበተኑ በከባድ መሳሪያ እንትን የት እንዳሉም ስለማያውቁ እነዚህ ልጆች የሚበሉት የሚጠጡ ነገሮች ያው በጣም ከፍተኛ crisis ስለሆነ ችግሩን ደግሞ ቶሎ ብሎ አምጥተው የሚያወሩልህ አይደሉም። እነሱንም ለማግኘት በጣም ስንት ሩጠህ ነው፣ ተበትነው ነው በየቦታው IDP አንድ ቦታ ላይ ተሰብስቦ እንኳን አይደለም ያሉት።
ጊዜያዊ መፍትሄ እያደረጋችሁት ያለው ነገር ምንድን ነው?
ጊዜያዊ መፍትሄ የዚህ የተንቀሳቃሽ ሕክምና ቡድን እየሰራ ነው የሚገኘው በጣም በስፋት።
የተለያዩ ተጨማሪ የመደብናቸው አሉ። Almost ወደ 5 11 team አካባቢዎች ጨምረናል። እነዚህ በየቦታው ገብተው እየሰሩ ነው እያገለገሉ ያሉት። አንዳንድ ቦታ ላይ ጤና ኬላው ባዶ ስለሆነ እዛ እንደ መሰብሰቢያ ቦታዎች እያደረጉ አንድ site እየመረጡ እያገለገሉ ነው የሚገኙት። ከዛ በተረፈ የ hard to reach አካባቢዎች ላይ አብዳ የሚባል ግብረሰናይ ድርጅት አለ። እነሱም እያገዙ እየሰሩ ነው የሚገኙት። አንዳንድ partner ኦች ያው ያሉት እየሰሩ ነው ከኛ ጋር ያው ጥሩ አድርገው፣ አንዳንዱ ደግሞ ረብሻው ከተጀመረ ጀምሮ ለቀው ሂደዋል፣ ጥለው ይሄዱ አሉ በብዛት።
11 ቡድን ተጨማሪ አለ ብለው ነበር የጤና ተንቀሳቃሽ አገልግሎታቸውስ ምን አይነት አገልግሎት የጤና አገልግሎት ነው የሚሰጡት?
Primary health care service ነው የሚሰጡት። እነዚህ ያው ክትባት ይከትባሉ። የሚወልድ ካለ midwife ም አለበት፣ ስብጥር ነው እንትናቸው። ያው ሙሉ ለሙሉ የጤና ጣቢያ እንደ ሆስፒታል አይነት አገልግሎት statistically ባይሰጡም ግን ያው ቢያንስ የመጀመሪያ ችግሮቹን ቀርፈው link ያደርጋሉ። በጣም ትልቁ ነገራቸው እነሱ የ referral linkage ያያይዛሉ። ወደ ጤና ጣቢያ ወይ ወደ ሆስፒታል መኪኖች ስላላቸው በዛ እየወሰዱ እያገናኙ ይመጣሉ በብዛት። እነዚህ እነሱ የሚሰሩት ስራዎች ያን በቋሚነት የሚሰጠውን የጤና አገልግሎት የሚተካ አይደለም። ክፍተቱ ሰፊ ነው። ብዙ ችግሮችም እና እንከኖች ይኖሩበታል። Of course ግን አጣጥፈን እጃችንን ቁጭ ማለት ስለማይቻል በእነዚህ ልጆች ቢያንስ መድረስ ማትረፍ ያለብንን የማትረፍ ስራ ነው እየሰራን የምንገኘው።
አሁን መልሶ የመገንባት ወይም እንደዚህ አይነት እንቅስቃሴዎች ተጀምረዋል?
Of course አዎ፣ የጀመርናቸው ነገሮች አሉ። ሆስፒታሉንም በተወሰነ ደረጃ ቶሎ ስራ ለማስጀመር፣ ጤና ጣቢያዎችም ስራ ለማስጀመር ወደ አምስት ጤና ጣቢያ አንድ ሆስፒታል ጊዜያዊ ማስጀመሪያ equipment ኦች መጥተዋል። Already እነሱም የ restoration team already ወጥተዋል ወደ field። የቢሮ management ሰዎች በአምስቱም ዞን ተከፋፍለው ወርደዋል። እነሱ በየወረዳው ያሉትን ችግሮች፣ ክፍተቶች እዛው ሆነው እየፈቱ ነው የሚመጡት። Restoring team ም ደግሞ አብሯቸው ነው ያለው። ቶሎ ብሎ ወደ አገልግሎት የመመለስ ስራዎችን በዛው እየሰሩ ነው የሚገኙት።
አክቲቪስትና በቅርቡ በተቋቋመ ኡቡንቱ በተሰኘ የዩቲዩብ ላይ በሚተላለፍ ሚዲያ ላይ እየሰራ የነበረው ኢያስፔድ ተስፋዬ በወላጆቹ መኖሪያ ቤት በፖሊስ መያዙን ወላጅ እናቱ ለቢቢሲ ገለጹ። እናቱ ወይዘሮ ተሻለች ትናንት ማክሰኞ ሲቪልና የአዲስ አበባ ፖሊስ የደንብ ልብስ የለበሱ ሰዎች መኖሪያ ቤታቸውን ለሰዓታት ከፈተሹ በኋላ ኢያስፔድን ይዘው መሄዳቸውን ተናግረዋል። ያነጋገራቸው ገላና በላይ ነው።
የመጡት እዚህ 3 ሰዓት ከምናምን አካባቢ ነው። መጀመሪያ ሲቪል ነው የመጡት ከአንድ ፖሊስ ጋር። ከዛ እኔ ተኝቻለሁ አይደል፣ ለማየት አልችልም። ውጭ ከነበሩ አላውቅም። እኔ ተሰብሬ እኔ መነሳት ስለማልችል ተኝቼ ነበር። ከዛ በኋላ በጣም ብዙ ፖሊሶች፣ ግለሰቦች ገብተዋል በቤት።
የአዲስ አበባ ፖሊስ ናቸው?
አዎ፣ እንደሱ ነው ያሉኝ። ፈተሹ። እሱንም እየጠየቁት ነበረ። እኔ መኝታ ቤቴ ስለሆንኩ አይሰማኝም። በእርግጥ ምን ይበሉት ምን ይባባሉ አልሰማሁም። እዛ 7 ሰዓት ላይ ይዘውት ሄዱ።
ከዛ በኋላ አግኝተውታል? የት እንደሄደ አውቀዋል? የትኛው እስር ቤት እንደወሰዱት?
አዎ፣ አዲስ አበባ ፖሊስ ነው።
ቤት ሲፈትሹ ግን ያገኙት ነገር አለ ያሉት የወሰዱት ነገር?
ምንም ነገር የለም። እሱ ከያዘው ስልክ በስተቀር ምንም ላፕቶፕ፣ ስልክ በቃ ይዘውት ሄዱ። መታወቂያውን ይዘው ሄዱ መሰለኝ፣ መልሶ አልሰጡም።
በምን ምክንያት እንደያዙት ቤቱንም ለመፈተሽ እንደፈለጉ የገለጹት ነገር ነበር የሰሙት እርስዎ?
ምንም አልገለጹልኝም። ለጥያቄ እንፈልገዋለን፣ ቤት መፈተሽ ስላለብን ነው በአዋጁ መሰረት አሉ። አሁን ደግሞ አዋጁ ስለሚፈቅድ ምንም ማለት አይቻልም። የፍርድ ቤት ትዕዛዝ አምጡ ማለት አይቻልም፣ ምን አይቻል። ስለዚህ የደንብ ልብስ የለበሱ አንዳንዶቹ የሰፈር ፖሊሶች አሉ፣ የማውቃቸው ህጋዊ ስለሆኑ ዝም አልኩኝ። ያው ፈተሹ ሄዱ።
ለምን ይዘውታል ብለው ይጠረጥራሉ?
እኔ ከስራው ጋር የተያያዘ ነገር ምንም አለ ብዬ አልጠረጥርም።
ምግብ ማድረስ እንደዚህ ተችሏል? አግኝታችሁታል?
ወዲያው ተከታትላ እዛው takeaway ገዝታ እህቱም ሰጥተዋለች። በቃ የሚቻለው ማክሰኞና እሁድ ነው አሉ። ሌላ ቀን አይቻልም አሉ። ልብስም በቅጡ አልለበስም እያዋከቡ ስለሆኑ።
ኢያስፔድ በምን ምክንያት በቁጥጥር ስር እንደዋለ ለመጠየቅ የደወልንላቸው የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ በጉዳዩ ላይ መረጃ እንደሌላቸው ገልጸው ካጣሩ በኋላ መልሰው እንድንደውልላቸው ከነገሩን በኋላ ስልክ ባለማንሳታቸው ሳይሳካ ቀርቷል። አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛ ነበር። ለዛሬ ያዝንላችሁን በዚሁ አጠናቀቅን። ተጨማሪ መረጃዎችን ከፌስቡክና ከድረገጻችን ማግኘት ትችላላችሁ። ፕሮግራሙን ያሰናዳችሁ ፍሬሕይወት ካሳ በማቅረቡ ዮሞገስ፣ በቴክኒክ ኦስካር ቦንጋ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። እስከዚያው መልካም ምሽት።